በአንድ ጊዜ እስከ 10 ሺህ ሰዎችን እንደሚያስተናግድ የተነገረለት የአዲስ አበባ ኮንቬንሽን ማዕከል ቅዳሜ ዕለት ጠቅላይ ሚኒስትር አብይ አህመድ በተገኙበት በደማቅ ስነ ስርዓት ተመርቆ ተከፍቷል። የ40 ሄክታር መሬት ላይ ያረፈና 10 የህንፃ ብሎኮችን የያዘ ማዕከል ከህንፃዎቹ ውጭ ባለው ቦታ እስከ 50 ሺህ ሰው ማስተናገድ የሚችል የኤግዚቢሽን ቦታንም ጭምር መያዙ ነው የተነገረው። በዚህ ማዕከል የምረቃ መርሃ ግብር ላይ የተገኘው ሪፖርተራችን አቤል አበበ ተከታዩን ዘገባ አሰናድቷል።
ባሳለፍነው ቅዳሜ እንዲህ ባማረ መልኩ ተጠናቆ ለምረቃ የበቃውና በርካታ አህጉራዊና ዓለም አቀፍ ጉባኤዎችና አውደ ርዕዮችን እንዲያስተናግድ ተደርጎ የታነጸው አዲስ ኮንቬንሽን ማዕከል ስራ መጀመሩን በይፋ ያበሰሩት ጠቅላይ ሚኒስትር አብይ አህመድ ናቸው። ይህን 40 ሄክታር መሬት ላይ ያረፈ ግዙፍ ማዕከል በአማረ መልኩ ጨረስነው እንጂ እኛ አልጀመርነውም ሲሉ የተናገሩት ጠቅላይ ሚኒስትር አብይ ከረጅም ዓመታት በኋላ ትኩረት አግኝቶ እንዲጠናቀቅ የተደረገው ወዳልጠቀሱት አንድ ሀገር ተጉዘው ተመሳሳይ ማዕከልን ከጎበኙ በኋላ መሆኑን ተናግረዋል።
ይህን ስራ እኛ አልጀመርነውም፣ ከእኛ በፊት የተጀመረ ነው። Size ኡ፣ ጥራቱ፣ የተጨመሩ values ቢኖሩም ሀሳቡ ግን የኛ አይደለም፣ ቀድሞ የተጀመረ ነው። መደመር ማለት በቀደመው ላይ አሻሽሎ መጨረስ ማለት ስለሆነ ይህንን ያየነውን ስራ የኮሪደር ልማት ጨምረንበት ቅጥር ግቢውን አስፍተን የግለሰቦች ፎቆች ገዝተን ተጨማሪ ቦታ አፍርሰን እነዚያ የጀመሩ ሰዎች ካሰቡት አልቀን መጨረስ በመቻላችን በዚህ ውስጥ የተሳተፋችሁ ሰራተኞች፣ አመራሮች፣ ክብርት ከንቲባና የአዲስ አበባ ከተማ የስራ ኃላፊዎች በሙሉ እንኳን ደስ ያላችሁ።
ስምንት መካከለኛና ሁለት ትላልቅ የስብሰባ አዳራሾችን ይዟል የተባለው ማዕከሉ ባለ አምስት ኮከብ ዘመናዊ ሆቴልን ጨምሮ ሁለት የገበያ ማዕከላትና አምፊቲያትር እንዲሁም የውሃ ፓርክን ያካተተ ነው ተብሏል። በአንድ ጊዜ እስከ 2000 ተሽከርካሪዎችን የማስተናገድ አቅም እንዳለው የተነገረለት ይህ ማዕከል በቀጥታ ከቦሌ ዓለም አቀፍ አየር ማረፊያ ጋር የሚያገናኘው የመንገድ መሰረተ ልማት እየተዘረጋለት መሆኑን የጠቆሙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የማዕከሉ 96% ድርሻ በአዲስ አበባ ከተማ አስተዳደር ባለቤትነት ስር እንደሆነና ቀሪው 4% በፌዴራል መንግስት የልማት ድርጅቶች እንዲሁም በግሉ ዘርፍ እንደተያዘ ጠቁመዋል።
በአንድ ጊዜ እስከ 2000 ተሽከርካሪዎችን ማቆም የሚችል የመኪና ማቆሚያ፣ የለሚ ፓርክና በቀጥታ ከአየር መንገድ ጋር የሚያገናኝ ሰፊ የመንገድ መሰረተ ልማት ከኮንቬንሽኑ ጋራ ተያይዞ በመጠናቀቅ ላይ ይገኛሉ። እንግዶች ወደዚህ ሲመጡ ያለምንም እንግልት ሁሉንም አገልግሎቶች በአንድ ማዕከል ማግኘት እንዲችሉ የተደራጀ ነው። የማዕከሉ 96 ድርሻ የአዲስ አበባ ከተማ አስተዳደር ልማት ድርጅቶች ሲሆን ቀሪው የፌዴራል መንግስት ልማት ድርጅቶችና የግሉ ዘርፍ ድርሻ ነው።
የአዲስ አበባን ዓለም አቀፍና የአህጉር አቀፍ መዲናነት ለማጠናከር በማለም መሰራቱ የተነገረለት ይህ ዓለም አቀፍ ማዕከል ከወራት በኋላ የዓለም artificial intelligence ጉባኤን እንደሚያስተናግድም ሲነገር አድምጠናል።
በዚህ convention center ንግድ እነግድበታለን፣ ሀሳብ እንቀያየርበታለን፣ ዲፕሎማሲም እንሰራበታለን። አፍሪካን የሚያገናኙ ዋና ዋና ዑደቶች እዚህ ቦታ ላይ ይከናወናሉ። ለምሳሌ ከጥቂት ወራት በኋላ የዓለም የ artificial intelligence conference እና ኤግዚቢሽን እዚህ ቦታ ይካሄዳል።
የአዲስ ዓለም አቀፍ ኮንቬንሽን ማዕከል ለከተማችንም ብሎም ለሀገራችን ትልልቅ እድሎችን የሚከፍት የማያቋርጥ ሀብት መፍጠሪያ ስፍራ፣ ለገጽታ ግንባታና ለቱሪስት ስበት ትልቅ ሚና የሚጫወት ማዕከል ነው። ባህላዊ መድረኮችን፣ ልዩ ልዩ ኤግዚቢሽኖችን በማስተናገድ አዳዲስ ሀሳቦች የሚንሸራሸሩበትና የመበልጸግ ህልማችን እውን ከሚሆኑበት አንዱ ማዕከል በመሆን ረገድ ተኪ የሌለው ሚና ይጫወታል።
የአዲስ አበባ ኮንቬንሽን ማዕከል ምርቃት ላይ ንግግር ባደረጉበት ጊዜ ለማዕከሉ ግንባታ በሚል ከስፍራው የተነሱ ሰዎችን መነሻ በማድረግ ስለ ኮሪደር ልማት ሲናገሩ የተደመጡት ጠቅላይ ሚኒስትር አብይ አህመድ የልማት ስራው ኢትዮጵያን ወደ ላቀ ከፍታ ለመውሰድ በማለም እየተሰራ የሚቀጥል ነው ባሉበት ንግግራቸው በዚህ ሂደት ግን ያዘነብን ነዋሪ እንደሚኖር አይጠፋንም ነው ያሉት።
ሆኖም ኢትዮጵያ የሚገባት ከፍታ ላይ እስክትደርስ ድረስ የልማት ስራው ይቀጥላል ያሉት ጠቅላይ ሚኒስትር አብይ በኮሪደር ልማት ስራ ሂደት ቤታቸውና የንግድ ቦታቸው የፈረሰባቸው፣ ከለመዱት መኖሪያ ቀያቸው የተነሱ እንዲሁም ለተጨማሪ ወጪ የተዳረጉ የአዲስ አበባ ነዋሪዎችን ይቅርታ እጠይቃለሁ ሲሉ ተደምጠዋል።
የአዲስ አበባ ከተማ መስተዳደር ኮሪደር ልማት አቁሜያለሁ ብሎ ቢያውጅ የሚነሳበትን ዘመቻ እናንተው ገምቱት። ካሁን በኋላ ማቆም አይቻልም። በየሰፈሩ እየሄዱ ማስዋብ ግድ ነው። መጀመር ግን መከራ ነበር። አፍርስ፣ ቀይር፣ ቀለም ቀባ፣ መብራት አምጣ፣ ተጨማሪ ወጪ አውጣ የሚለው ዜና ለማንም ግለሰብ በደስታ የሚቀበለው ዜና አይደለም። በዚህ ስራ ሂደት ውስጥ ገንዘባችሁን ካላግባብ ያወጣችሁ፣ ሰፈራችሁን የለቀቃችሁ፣ ድካም፣ ችግር፣ መከራ የመሰላችሁ የኢፌዴሪ መንግስት የአዲስ አበባ መስተዳድር ከፍተኛ ይቅርታ ይጠይቃችኋል።
50 ሺህ ሰዎችን ማስተናገድ የሚችል የሜዳ ላይ የአውደ ርዕይ ቦታን መያዙ የተነገረለት ይህ ማዕከል በተመረቀበት ዕለት በስፍራው የተከፈተው አውደ ርዕይም ለቀጣይ 10 ቀናት ለሕዝብ ክፍት ሆኖ እንደሚቀጥል ተነግሯል።